ከ international break መልስ ታላላቅ የአውሮፓ ሊጎች ዛሬ ማለትም በዕለተ ቅዳሜ ጅማሯቸውን ያደርጋሉ። ከጨዋታው ጋር የተገናኙ ጉዳዮችን እያነሳሳን አብረናቸው ቆይታ እናደርግ። የተወዳችሁ የቻናላችን ቤተሰቦች፣ እንግዲህ ዛሬ በአውሮፓ ታላላቅ ሊጎች ጅማሯቸውን ሲያደርጉ ታላቁ እንደዚሁም ተናፋቂው ተወዳጁ እንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮችም እንደዚሁ ለእግር ኳስ ወዳዱ ማህበረሰብ ክፍት ይሆናሉ ማለት ነው። በዛሬው ዕለት እንግዲህ ከሚጠበቁ ጨዋታዎች መካከል ቀን 9 ሰዓት ከ30 ሲል ቦታው ኪንግ ፓወር ስቴዲየም ላይ ነው የሚደረገው። ሌስተር ሲቲ ከምዕራብ ለንደኑ ክለብ ቸልሲ ጋር የሚገናኙበት የጨዋታ መርሃ ግብር በብዙ መልኩ ይጠበቃል። ኢንዞ ማሬስካ እንግዲህ የቀድሞ ቡድናቸውን የሚገጥሙበት የጨዋታ ሂደትም ይጠበቃል። በእርግጥ ቸልሲ በእንግሊዝ ፕሪሚየር ሊግ እንግዲህ ከ19 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ መቀመጥ መቻሉ ይታወቃል። ሌስተር ሲቲን የሚያሸንፍ ከሆነ እንግዲህ ነጥቦቹን ወደ 22 ከፍ ያደርግና እና አርሰናል እስኪጫወቱ ድረስ ባለው እንቅስቃሴ አሁንም ቢሆን በሶስተኛነቱ ጸንቶ የሚቀጥልበት እድልም አለው ማለት ነው። በእርግጥ የሌስተር ሲቲ እግር ኳስ ክለብ የዚህ የውድድር ዓመት ጅማሮቹ ጥሩ የሚባሉ ነው ብሎ ለመናገር ትንሽም ቢሆን የሚያስቸግር ይመስላል አይደል? ሌስተር ሲቲ ባለፉት አምስት ጨዋታ ሁለት አሸንፈው ሁለት ተሸንፈው አንድ ጨዋታ በአቻ ውጤት አጠናቀዋል። ይህንም እንግዲህ በዚህ የውድድር ዓመት በፕሪሚየር ሊጉ ባደረጓቸው የጨዋታ መርሃ ግብሮች ላይ በተለይ የተዳከመው ሌስተር ሲቲ እየተመለከትን ነው የምንገኘው። ላለመውረድ ይጫወታል ተብሎ ቀድሞውኑ ስጋት ተጥሎበት የነበረው ይሄ ቡድን እንግዲህ በዚህ የውድድር ዓመት ላይ ምናልባት የተለዩ የሚባሉ መዋቅሮች በቡድኑ ላይ እንዳንመለከት ካደረጉን ነገሮች መካከል አንደኛው ኢንዞ ማሬስካ ይህንን ቡድን ትቶ ወደ ምዕራብ ለንደኑ ክለብ ቸልሲ ማምራቱ እንደ ጥያቄ ይነሳል ራሱን ችሎ እና በኢንዞ ማሬስካ የሚመራውና እንደዚሁም ደግሞ በስቲቭ ኩፐር የሚመሩት ሌስተር ሲቲ የሚያደርጉት የጨዋታ መርሃ ግብር በብዙ መልኩ ይጠበቀ ይገኛል። አንዲ ማርሊ ይህንን ጨዋታ በዋና አርቢትርነት ይመራዋል። እንደዚሁም ፖል ቴርኒ የ video assistant referee room እንግዲህ ዋና ኃላፊ ሆኖ ይህንን ጨዋታ የሚመሩበት እድልም እንደዚሁ ተፈጥሮላቸዋል። በቸልሲና በሌስተር ጨዋታ እንግዲህ ከአሰልጣኞችም ከጨዋታ አስቀድሞ አስተያየታቸውን ሰጥተው ነበር ስለ ተጫዋቾች ጉዳት እንደዚሁም ደግሞ ተያያዥ ሀሳቦችም ቀርቦላቸው ነበርና ኢንዞ ማሬስካ አሁን ላይ በጉዳት ምክንያት ለቤልጅየም ብሔራዊ ቡድን ጨዋታዎችን ያላደረገው የሮሞ ላቪያን ጉዳይ በተመለከተ ሀሳብ አንስቷል እና ተጫዋቹ በ fitness ምክንያት እንግዲህ በተለይ ዛሬ በማድረገው የጨዋታ መርሃ ግብር ላይ በቡድን ስብስብ ውስጥ አይካተትም የሚል ሀሳብንም ሰጥተዋል። በዚህም እንግዲህ በምዕራብ ለንደኑ ክለብ ቸልሲ የአማካይ መስመር ላይ የኢንዞ ፈርናንዴዝ እና እንደዚሁም ደግሞ የሞይሰስ ካይሴዶ ጥምረትም ይጠበቃል። ለማንኛውም እንግዲህ ካይሴዶ እና ኢንዞ የሚጣመሩበት የጨዋታ እንቅስቃሴም በምዕራብ ለንደኑ ክለብ ቸልሲ በኩል ተጠባቂ ነው። ሌላኛው ጉዳይ ስለ ኒኮላስ ጃክሰን ጥያቄ ቀርቦላቸው ነበርና ለመጫወት በምንፈልገው መንገድ እንግዲህ ብዙ እየረዳን ያለ ይመስለኛል። ጥሩ ስራዎችን እየሰራ ነው። እንደ ቡድንም ጥሩ ስራዎችን እንድንሰራ አግዞናል። አሁንም ቢሆን መጫወት በሚፈልግበት ጊዜ እንግዲህ እሱም aggressive ነው። ሁልጊዜም ቢሆን በቦታው ላይ እንግዲህ መገኘትን ይመርጣል። ድንቅ ነገሮችን እያደረገልኝ ይገኛል። ለቡድኔም የተለየ ጥንካሬን ኒኮላስ ጃክሰን ይሰጠዋል ሲሉ ሀሳባቸውን ሰጥተዋል። ያው ከአዲስ አዳጊ ክለቦች ጋር በሚያደርጉት ጨዋታ የቸልሲ እግር ኳስ ክለብ እንደዚሁም ደግሞ ራሱ ኮል ፓልመርን በተለያዩ ክለቦችን በነበረበት ጊዜ ጥሩ የሚባሉ ቁጥሮች አሉት። እንግዲህ ባለፉት አዲስ አዳጊ ክለቦችን በገጠመባቸው አምስት ጨዋታ 11 የጎል ተሳትፎችን ማስመዝገብ የቻለበት አጋጣሚ ያለ ኮል ፓልመር አሁን ላይ እንግዲህ በቸልሲ ቤት ከማይነኩ ተጫዋቾች መካከል አንደኛው ተጫዋች እንደሆነ ይታወቃል። ለማንኛውም የምዕራብ ለንደኑ ክለብ ቸልሲ እንግዲህ የጨዋታ መርሃ ግብሩን የሚያደርገው ወደ ኪንግ ፓወር ተጉዞ ከሜዳ ውጭ ከሌስተር ሲቲ ጋር ጨዋታቸውን ያደርጋሉ። የጎል ራሽ ተጠባቂ ጨዋታዎች እንደዚሁም 12 ሰዓት ሲል ቀጥለው ይከናወናሉ። በርንመዝ ከብራይተን ኤንድ ሆቭ አልቢዮን፣ አስቶን ቪላ ቪላ ፓርክ ላይ ከክሪስታል ፓላስ ጋር ጨዋታቸውንም የሚከውኑ ይሆናል። እንደዚሁም ደግሞ ቶፊሶቹ ኤቨርተን በሜዳቸው ከንቦቹ ከብሬንፎርድ ጋር የሚያደርጉት ጨዋታ ይጠበቃል። ፉልሃም እንደዚሁም ክራቨን ኮቴጅ ላይ ከወልቭስ ጋር ጨዋታቸውን ይከውናሉ። በፕሪሚየር ሊጉ በደረጃ ሰንጠረዥ አሁን ላይ ባለው ወቅታዊ የደረጃ ሰንጠረዥ ጥሩ የሚባል ፉክክርን እያሳዩ የሚገኙት እንደዚሁም ተመሳሳይ ነጥቦችን ይዘው በደረጃ ሰንጠረዡ ላይ እንግዲህ ከአራተኛና አምስተኛ ደረጃ ላይ መቀመጥ የቻሉት አርሰናልና ኖቲንግሃም ፎረስት ኤምሬትስ ላይ የሚገናኙበት ጨዋታ እንደዚሁ በብዙ መልኩ ከሚጠበቁ ጨዋታዎች መካከል አንደኛው ነው። በአርሰናል በኩል እንግዲህ ከጨዋታው አስቀድሞ ሚኬል አርቴታም ቢሆን አስተያየቱን የሰጠበትም ጉዳይ አለ። እስካሁን በልምምድ መርሃ ግብሮች ላይ እኔም በበኩሌ ለመመልከት ጥረቶችን አድርጌያለሁ። እንደዚሁም ደግሞ የተለያዩ መገናኛ ብዙሃን ድርጅቶችንም ሳገላብጥ ያልተመለከትኩት ነገር በልምምዱ መርሃ ግብር ላይ ጁሊያን ቲምበር ይሳተፍ አይሳተፍ እስካሁን ይፋ የተደረገ ነገር የለም። በእርግጥ ሚኬል አርቴታ ከጋዜጠኞች እንደዚሁም ደግሞ ከሌሎች የቡድን አካላቶች ጋር አኩኩሉ መጫወት ይወዳል እና ምናልባትም ተጫዋቹ ሙሉ ለሙሉ ለጨዋታው ዝግጁ ሆኖም እንደዚሁ ከካሜራ እይታ ውጭ ሆኖ ልምምዱ እንዲያከናውን አድርጎት ነው የሚሉ ሀሳቦችም የተነሱ በሚገኝበት በዚህ ሰዓት ላይ በአርሰናል ቤት እንግዲህ ምናልባት እንደ ጥሩ ዜና እየተነሳ የሚገኘው ትሮሳድ አሁን ላይ በጥሩ ቁመና ላይ እንደሚገኝም ተነግሯል። እንደዚሁም በልምምድ መርሃ ግብሮች በአርሰናል እግር ኳስ ክለብ በኩል ስለመሳተፉም ተገልጿል። ዴክላን ራይስ እና ሳካ እንደዚሁም ደግሞ የልምምድ መርሃ ግብራቸውንም በአግባቡ ተወጥቷል። ቤንጃሚን ዋይትም እንደዚሁ ለወራት ከሜዳ የሚርቅበት እድል እንዳለም እንደዚሁ በአርሰናል በኩል እየተነሱ የሚገኙ አበይት ጉዳዮች ናቸው። ሪካርዶ ካላፊዮሪን በተመለከተ አሁን ላይ በቡድን ውስጥ እንደሚኖር አርቴታም ይፋ አድርጎታል። እንግዲህ ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ ላይ ሚኬል አርቴታ በቡድን ስብስባችን ውስጥም ይካተታል የሚል ሀሳብን እንደዚሁ አያይዞ የሰጠበትም ጉዳይ አለ። ለማንኛውም አርሰናል እንግዲህ የጨዋታ መርሃ ግብሩን የሚያደርገው ከኖቲንግሃም ፎረስት ጋር ነው። በእርግጥ ኖቲንግሃም ፎረስት በዚህ የውድድር ዓመት በኑኖ ኤስፒሪቶ ሳንቶ የተመሩ እጅግ በጣም ጥሩ የሚባሉ ጅማሮችን እያሳዩ ይገኛሉ። እንደ team የነ ሞርጋን ጊብስ ዋይት እና ሁድሰን ኦዶይ እንደዚሁም የአንቶኒ ኢላንጋ እና ክሪስ ውድ ራሱ በውድድር ዓመቱ ላይ እጅግ በጣም ልዩነት ፈጣሪ የሆነላቸው ተጫዋች እንደሆነም ይታወቃል። በዚህ season 2024 2025 ላይ በአጠቃላይ በ11 ጨዋታዎች እንግዲህ 8 ጎሎችን ማስቆጠር የቻለበትም አጋጣሚ እንዳለም ይታወቃል። እንደ ተጫዋች ከተመለከታችሁት በማጥቃት እንቅስቃሴ ላይ እጅግ በጣም የተዋጣለት ተጫዋችም እየሆነ መጥቷል። ይሄ ክሪስ ውድ የተሰኘው እንግዲህ 991 ላይ ውልደቱን ያደረገው ተጫዋች እንግዲህ በኖቲንግሃም ፎረስት ቤት ጥሩ የሚባሉ እንቅስቃሴዎችን እንዲያደርግ ከጋበዙት ምክንያቶች ኑኖ ኤስፒሪቶ ሳንቶ ለተጫዋቹ የተክለ ሰውነት አመች የሚባሉ የጨዋታ አቀራረቦችን ተግባራዊ ማድረጋቸው እንደሆነም እንደዚሁ ተደጋግሞ ይገለጻል። ተጫዋቹ እንደ ትልቅ ችሎታው ተደርጎ የሚወሰድለት እንግዲህ ይሄ physical ኡን የሚጠቀምበት መንገድ በብዙሃኖች ዘንድ ተወዳጅነትን እንዲያገኝ ክሪስ ውድ አድርጎታል። ቁመቱም ያው ለግላጋ የሚባል ተክለሰውነትም ስላለው በአርሰናል ተከላካዮችም ላይ እንደዚሁ መረበሽ እንዲፈጠር ያደርጋል ተብሎ ይጠበቃል። ኖቲንግሃም ፎረስት በክረምት የዝውውር መስኮት ላይ 17 ሚሊዮን ፓውንድ አውጥተው ከሴንት ጄምስ ፓርክ ከኒውካስል ዩናይትድ ነበር ተጫዋቹን ማስፈረም የቻሉት። እንደሚታወቀው ኒውካስል ዩናይትድን ቢሆኑም ከበርንሊ 2021 ላይ 30 ሚሊዮን ፓውንድ ወጥቶበት ተጫዋቹን ወደ ስብስባቸው መቀላቀላቸውም ይታወቃል። በኖቲንግሃም ፎረስት ቤት በዚህ ውድድር ዓመት በአጠቃላይ በ11 ጨዋታዎች ማለት ነው 8 ጎሎችን ማስቆጠር የቻለበትም አጋጣሚም አለ። በኒውካስትል ዩናይትድ ቤት በነበረባቸው ጊዜያቶች ማድረግ ያልቻለውን ነገር እንግዲህ ክሪስ ውድ አሁን ላይ በቡድን ስብስብ ውስጥ እያደረገ ይገኛል። በዚህም የአርሰናል ተከላካዮችን ለመረበሽ እንግዲህ ምናልባትም ተመራጩ ተጫዋች ይሆናል ተብሎ ይጠበቃል። ፈጣን ሩጫዎችን በማድረግ የማይታሙት አንቶኒ ኢላንጋና እንደዚሁም ደግሞ ሁድሰን ኦዶይ በግራና በቀኝ ያሉትን ቦታዎችም ይዘውሩታል። እነ ሙሬሎ በሪያል ማድሪድ፣ በባርሴሎና የዝውውር ኢላማ ውስጥ ከገቡ ተጫዋቾች መካከል አንደኛው ነው። ኑኖ ኤስፒሪቶ ሳንቶ በቡድን ውስጥ እንግዲህ የተለየ የሚባለን የቡድን መዋቅርንም ይዞ ወጥቷል። በአርሰናል በኩል እንግዲህ ሁለቱ ዊሊያም ሳሊባና ጋብሪኤል ማጋሌሽ በጨዋታው ላይ በርከት ያሉ ስራዎችም ይበዙባቸዋል ተብሎ ቢጠይቅም በአርሰናል በኩል አሁንም እንደ ጥያቄ የተነሳ የሚገኘው የ final third ወይም ደግሞ ሶስተኛ የሜዳ ክፍል ላይ የሚደረጉ እያንዳንዱ እንቅስቃሴዎች ናቸው። በካይ ሃቨርት ላይ ጥገኛ የሆነ ቡድን ነው ያላቸው የአርሰናል እግር ኳስ ክለብ። ስለዚህ ጎሎችን ለማግኘት፣ የጎል ዕድሎችን ለማመቻቸት እነ ቡካዮ ሳካ በጨዋታ ላይ ዝግጁ ሆነው የማይቀርቡ ከሆነ ካይ ሃቨርትዝ ኳስና መረብን ለማገናኘት በብዙ መልኩ ይቸገራል የሚሉ ሀሳቦችም የተነሱ ይገኛሉ። ለማንኛውም በአማካይ መስመር ላይ የዴክላን ራይስ፣ የቶማስ ፓርቲና የማርቲን ኦዴጋርድ ጥምረት እንደዚሁም በጨዋታው ላይ ይጠበቃል። በአርሰናልና በኖቲንግሃም በኩል እንግዲህ የሚደረገውን የጨዋታ እንቅስቃሴ ውድ አድማጮች ግምቶቻችሁን እስኪ comment ላይ አስቀምጡልን። አርሰናል ከኖቲንግሃም ፎረስት፣ ቦታው ኤምሬትስ ስቴዲየም ነው። ጨዋታውን በዋና አርቢትርነት ሲመን ሁፐር በዋና አርቢትርነት ሲመሩትና ዳረን ኢንግላንድ በ video assistance referee ላይ ተሰይመዋል። እና ሆምለስ እና ሎንግ ደግሞ በግራና በቀኝ እንደዚሁም የመስመሩን ኮሪደር ይዘው የጨዋታውን እንቅስቃሴ የሚዘውሩት ይሆናል። የዚህን ጨዋታ ግምቶቻችሁን comment section ላይ እንድታስቀምጡልን በአክብሮት ነው የምንጋብዛችሁ። የ12ኛ ሳምንት ታላቁ ጨዋታ እንግዲህ ደግሞ ምሽት 2 ሰዓት ተኩል ሲል ኢትሃድ ስቴዲየም ላይ ማንቸስተር ሲቲ ከቶተንሃም ስፐርስ በሚያደርጉት ጨዋታ ጅማሮንም የሚያደርግ ነው የሚሆነው። በጨዋታው ላይ እንግዲህ አንዳንድ ነጥቦችን ለማንሳት ያክል ማንቸስተር ሲቲ በዚህ የሊግ መርሃ ግብር ላይ ደካማ የሚባል አጀማመሮችን እያደረገ ነው የሚገኘው። ባለፉት ሳምንታት ባከናወናቸው የጨዋታ ሂደቶች በተለይ ሁለት ተከታታይ የፕሪሚየር ሊግ ጨዋታዎችን ቢሸነፍም እንኳን አሁንም ሁለተኛ ደረጃ ላይ ከመቀመጥ የቻለበትም አጋጣሚ አለ። ከቸልሲ still አራተኛ፣ አምስተኛ፣ ሶስተኛ ደረጃ ላይ ከተቀመጡት ቡድኖች፣ በእርግጥ በእንግሊዝ ፕሪሚየር ሊግ እስከ ስድስተኛ ደረጃ ያሉት እነ ብራይተን ኤንድ ሆቭ አልቢዮንም 19 19 ነጥቦችን መሰብሰብ የቻሉበት አጋጣሚ አለና ከነዚህ ክለቦች አንጻር ስንመለከተው በአራት ነጥቦች ከፍ ብሎ መቀመጥ የቻለበት እድልም አለ። ማንቸስተር ሲቲ ያው ፔፕ ጋርዲዮላን እንግዲህ ኮንትራቱን አራዝመው አሁን ላይ የደስታ ጊዜ ላይ ነው የሚገኙትና ፔፕ ጋርዲዮላም ከጨዋታው አስቀድሞ በሰጡት ጋዜጣዊ መግለጫ እንግዲህ ያነሱትን ሀሳብ ለመመልከት ያክል ይህንን ጨዋታ የምንመለከተው እኛ በተለይም ወደ ራሳችን ለመመለስ እንደ መሸጋገሪያ ድልድይ አድርገን ነው የምናየው የሚል ሀሳብንም ሰጥቷል። በማንቸስተር ሲቲ ቤት የ2 ዓመት ኮንትራትን አንድ ዓመቱን በቀጥታ እንደዚሁም ደግሞ በተዘዋዋሪ አንደኛው ዓመት የማራዘም አማራጭን ባካተተ መልኩ ኮንትራቱን ከፈረመ በኋላ ፔፕ ጓርዲዮላ የሰጠው ሀሳብ እንግዲህ ይህንን ጨዋታ እናሸንፋለን የሚል ሀሳብን ሰጥቷል። በተለያዩ መገናኛ ብዙሃን ድርጅቶች የተመለከትነው የምንገኘው ጉዳይ ደግሞ በቶተናም በኩል ምናልባት በጨዋታው ላይ ላይኖሩ ይችላሉ ተብሎ እየተነሳ የሚገኘው ሁለቱ የመሀል ተከላካዮች ክርስቲያን ሮሜሮ ምናልባት በጉዳት ምክንያት ከጨዋታ ውጭ ይሆናል የሚሉ ሀሳቦችም እንደዚሁ የተነሳ ይገኛል። ሚኪ ቫን ደቬንም በተመሳሳይ ጉዳት እንዳስተናገደ እየተነገረ ይገኛል። በእርግጥ እነ ራዱ ድራጉሰን በጨዋታው ላይ የመሳተፍ እድላቸው ከፍተኛ ነው። በግራና በቀኝ ቦታ እነ ኡዶይና እንደዚሁም ደግሞ ፔድሮ ፖሮን የመሳሰሉ ተጫዋቾች በቡድን ስብስብ ውስጥ ማካተት ችሏል። የአንጌ ፖስቴኮግሉ ቡድን ፔፕ ጓርዲዮላም ቢሆን አሁንም ቢሆን የጉዳት ዜናዎች በርከት ብለው እየተሰሙበት እንደሚገኝ ይታወቃል አይደለ? በ team ውስጥ ከተመለከታችሁት እንግዲህ በተለይ የአማካይ መስመሩ ስስ እንዲሆን ያደረጉት የነ ሮድሪ በጨዋታው ላይ ዝግጁ ሆኖ አለመቅረብና እነ ኬቨን ዳብሮይን ተደጋጋሚ ጉዳቶችን ማስተናገዳቸው እንደሆነ ይታወቃልና ምናልባትም በጨዋታው ላይ እንግዲህ የ4-5-1 የጨዋታ formation በማንቸስተር ሲቲ በኩል ልንመለከት እንችላለን የሚሉ ሀሳቦችም የተነሱ ይገኛሉ። በርናርዶ ሲልቫና እንደዚሁም ደግሞ ሳቪኒዮ ግራና ቀኝ ኮሪደሩን ይዘው የማጥቃት ሂደቱን ሲያሳልጡ በአማካኝ ቦታ ላይ ማቴዎ ኮቫቺች፣ ኤልካይ ጉንዶጋን እና ኬቨን ደብሮይን በአንድነት እንግዲህ የጨዋታ ሂደቱን ምናልባትም ሊጀምሩ ይችላሉ ተብሎም ይጠበቃል። ኤርሊንግ ሃላንድ በዚህ ውድድር ዓመት ላይ በሚያደርጋቸው እያንዳንዱ እንቅስቃሴ አስደማሚ የሚባሉ ብቃቱን እያሳየ ይገኛል። የኖርዌይ ብሔራዊ ቡድንን ወክሎ እንደዚሁም ጥሩ መነቃቃቶችን እያሳየ ነው የሚገኘው። ይህ ተጫዋች እንግዲህ በተለይ በኖርዌይ ብሔራዊ ቡድን ብቻ አይደለም፣ በማንቸስተር ሲቲ ቤትም እንደዚሁ በቦሩሲያ ዶርትሙንድም ራሱን ለዓለም በደንብ ያሳየ፣ በማጥቃት እንቅስቃሴ ከሃላንድ ጋር መፎካከር የሚችሉ ተጫዋቾች እውነት አሉ ወይ የሚሉ ጥያቄዎች እስኪነሱበት ድረስ እንግዲህ በተለይ የቦታ አያያዙ በጣም አስደናቂ በሆነ መልኩ ከፍ ብሎ የቀጠለ ተጫዋች ነው። በዚህ የውድድር ዓመት ላይ እንግዲህ ምናልባትም በማንቸስተር ሲቲ ቤት ጥሩ የሚባሉ ጅማሮችን ከማድረግም ባለፈ በአጠቃላይ በእንግሊዝ ፕሪሚየር ሊግ 11 ያክል ጨዋታዎችን አድርጎ 12 ጎሎችን ማስቆጠር ችሏል። በአጠቃላይ በሲቲ መለያ በቻምፒየንስ ሊጉ እንደዚሁም ደግሞ በኮሚኒቲ ሺልድ ጭምር በተሳተፈባቸው አጠቃላይ 16 የጨዋታ መርሃ ግብሮች 15 ጎሎችን ማስቆጠር የቻለበት አጋጣሚ አለ። ባለፈው ውድድር ዓመት ያው 38 ጎሎችን በአጠቃላይ ማስቆጠር መቻሉ እንደዚሁም የቅርብ ጊዜ የምትውስታ ነው። በፕሪሚየር ሊጉ ብቻ ባለፈው ውድድር ዓመት ሁላችንም እንደምናስታውሰው እንግዲህ በ31 ጨዋታ 27 ጎሎችን ማስቆጠር መቻሉ ይታወቃል። ሃላንድ ዘንድሮም ቢሆን በጎል አስቆጣሪነቱ እንደዚሁም ደግሞ በጠንካራ የአጥቂ መስመር ተሰላፊነቱም ቀጥሏል። ከዚህ በፊት በሞልድ፣ በሳልስበርግ እንደዚሁም ደግሞ በቦሩሲያ ዶርትሙንድ ቤትም ራሱን በደንብ ለዓለም እያስተዋወቀ የመጣ ተጫዋች ነው። በማንቸስተር ሲቲ ቤት እንግዲህ አጠቃላይ ያስቆጠራቸው ጎሎችን ከተመለከታችሁ በ3 season 105 ያክል ጎሎችን ማስቆጠር የቻለበት አጋጣሚ አለ። ይህ ማለት እንግዲህ በቦሩሲያ ዶርትሙንድ እና በሞልድ በአጠቃላይ ባሳለፋቸው ስድስት season ኦች ካስቆጠረው ጎል ይበልጣል ማለት ነው። በአጠቃላይ እንግዲህ ያደረጋቸውን እንቅስቃሴ ከተመለከታችሁት በማንቸስተር ሲቲ ቤት የሃላንድ እድገት እጅግ በጣም በሚያስገርም መልኩ ቀጥሎበታል። ስለዚህ የአንጌ ፖስቴኮግሉ የቡድን ስብስብ እንግዲህ የኤርሊንግ ሃላንድን እንቅስቃሴ እንዴት ሊቆጣጠረው ይችላል የሚሉ ሀሳቦችም እንደዚሁ የተነሱ ነው የሚገኘው። ለማንኛውም የጨዋታ መርሃ ግብሩ እንግዲህ የሚከናወነው ኢትሃድ ስቴዲየም ምሽት 2 ሰዓት ከ30 ሲል በዕለተ ቅዳሜ የሚደረግ ተጠባቂ የጨዋታ መርሃ ግብር ነው። ይህንም ጨዋታ እንግዲህ በተመሳሳይ እንደ አርሰናልና እንደ ኖቲንግሃም ፎረስት ሁሉ ግምቶቻችሁን comment section ላይ እንድታስቀምጡልን በአክብሮት እንጋብዛችኋለን። በሌሎች ሊጎች የሚደረጉ ትልልቅ ጨዋታዎችን ብቻ ልጠቁማችሁ። በሀገረ ስፔን በላሊጋው እንግዲህ ከ12 ሰዓት ከ15 ሲል አትሌቲኮ ዴ ማድሪድ በሜዳው ከዲፖርቲቮ አላቬስ ጋር የሚያደርጉት ጨዋታ እንደዚሁም ይጠበቃል። አትሌቲኮ ማድሪድ በዚህ የውድድር ዓመት ላይ በ26 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ከመሪው ባርሴሎና በ7 ነጥቦች እንደዚሁም ዝቅ ብሎ የተቀመጠበትም አጋጣሚ አለ። ባርሴሎናም ቢሆን እንግዲህ በ14ተኛ ሳምንት የጣሊያን ሴሪያ ከሜዳ ውጭ ተጉዞ ከሴልታ ቪጎ ጋር ነው ጨዋታውንም የሚያደርገው። ባርሴሎና ይህንን ጨዋታ የሚያሸንፍ ከሆነ ነጥቡን 36 ማድረስ ሲችል፣ ሴልታ ቪጎ ደግሞ ነጥቡን ወደ 20 ከፍ ለማድረግ እንግዲህ የሚያደርጉት የጨዋታ መርሃ ግብርም ይጠበቃል። በጣሊያን ሴሪያ እንደዚሁም ደግሞ የሚላንና የጁቬንቱስ ጨዋታ በብዙ መልኩ ይጠበቃል። ምሽት 2 ሰዓት ሲል የሚደረገው ይህ ጨዋታ እንግዲህ ሚላን በሜዳው እንደሚያደርገው መርሃ ግብር እንደመሆኑ አንጻር ይህንን ጨዋታ የማሸነፍ ቅድመ ግምቶች የተሰጣቸው ነው የሚገኘው። በእርግጥ ሚላን በዚህ ውድድር ዓመት የተዳከመ ዓመትን እያሳለፈ ይገኛል። ሰባተኛ ደረጃ ላይ ተቀምጧል በ18 ነጥብ። ጁቬ እንደዚሁም ደግሞ 24 ነጥቦችን ይዟል። ምናልባት ይህንን ጨዋታ የሚያሸንፍ ከሆነ ነጥቡ ወደ 27 ከፍ አድርጎ ከቀዳሚዎቹ ተርታ መመደብ የሚችልበት እድልም አለ። ያው በጣሊያን ሴሪያ እንግዲህ ሁለተኛ ደረጃ የሚገኘው አትላንታ እንደዚሁም ደግሞ እስከ አምስተኛው ላዚዮ ተመሳሳይ 25 25 ነጥቦችን መያዝ እንደቻሉ ይታወቃል። ለማንኛውም ይህ ጨዋታ በብዙ መልኩ ይጠበቃል። ኢንተር ሚላን ከሜዳ ውጭ ተጉዞ ከሄላስ ቬሮና ጋር ነው መርሃ ግብሩን የሚያከናውነው። በጀርመን ቡንደስሊጋ ተጠባቂ የሚባሉ ጨዋታዎች እንግዲህ በሳምንቱ ባይከናወኑም እንኳን ቦሩሲያ ዶርትሙንድ ከፍራይቡርግ እንደዚሁም ባየር ሌቨርኩሰን ከሃይደንሃይም ጋር የሚያደርጓቸው ጨዋታዎች በብዙ መልኩ እንደዚሁም ይጠበቃሉ። በፈረንሳይ ሊግ አንድ እንደዚሁም ኦሎምፒክ ማርሴ ከሜዳ ውጭ ተጉዞ ከሌንስ ጋር ጨዋታውን ያደርጋል። እንደዚሁም ደግሞ ስታድ ሬምስ ከኦሎምፒክ ሊዮን የሚያደርጓቸው ጨዋታዎች የሚጠበቃሉ የሚሉት እንግዲህ በጨዋታ ሰዓት ጥቆማችን በዕለተ ቅዳሜ ከሚደረጉት አንጻር ከተመለከትናቸው እነዚህ መርሃ ግብሮች ናቸው የሚደረጉት። የማንቸስተር ዩናይትድ እግር ኳስ ክለብ ዕለተ እሁድ እንግዲህ ምሽት 1 ሰዓት ተኩል ሲል ከሜዳ ውጭ ተጉዞ ከኢፕስዊች ታውን ጋር መርሃ ግብሩን ያደርጋል። ሩበን አሞሪም ከዚህ ጋር በተገናኘ እንግዲህ ጋዜጣዊ መግለጫ ነው ሰጥቷል። እስኪ ተከታዩ ጉዳዮችን ደግሞ የምናደርገው የሩበን አሞሪም የመጀመሪያ press conference እንግዲህ በኦልትራፎርድ ምን አይነት ድባብ አለው፣ እሳቸውስ በኦልትራፎርድ ምን አይነት የቡድን ግንባታን ሊያሳዩን ይችላሉ የሚሉትን አጠር አጠር ያሉ ነጥቦችን እያነሳሳን ቆይታዎችን እናድርግ። ሩበን አሞሪም እንግዲህ ከጋዜጠኞች ለተነሳላቸው ጥያቄ ሀሳባቸውን ሲሰጡ ምንድን ነው የሚሉት? እንግዲህ የተጫዋች ምልመላ ሂደታችንን አሁንም ቢሆን ማሻሻል መቻል እንዳለብን እናውቃለን። ሊጉን መረዳት መቻል አለብኝ። በፕሪሚየር ሊጉ የሚደረጉ ጨዋታዎች ተክለሰውነትን የሚጠይቁ ናቸው ወይስ ደግሞ ፈጣን ሩጫዎችን የሚጠይቁ ናቸው ወይስ ከዚህ የተለዩ ነገሮች የሚሉትን ነገሮች በደንብ መገንዘብ መቻል አለብኝ። ከዛ በኋላ እንግዲህ ተጫዋቾችን መሸጥም መግዛትም የምንችልበት ሁኔታ ይኖራል የሚሉ ሀሳቦችን አንስተዋል። እንደሚታወቀው በማንቸስተር ዩናይትድ ቤት የተለያዩ ተጫዋቾች እንግዲህ በዝውውር መስኮቱ ይሸጣሉ ተብሎ እየተጠበቀ ይገኛል። እነ አንቶኒ ሳንቶስ፣ እነ ካሲሜሮ፣ ከዛ ማለፍ ሲል እነ ቪክተር ሊንዶልፍ እና ሃሪ ማጓየርን የመሳሰሉ ተጫዋቾች ለሽያጭ ይቀርባሉ ተብሎ እንደዚሁም በአማራጭነት ስማቸው እየተነሳ ነው የሚገኘው። ሌላኛው እንግዲህ ከአሰልጣኙ ያነሳው ዋነኛ ጉዳይ ምንድን ነው? በኦልትራፎርድ እንግዲህ በሚደረጉ እንቅስቃሴዎች እንደዚሁም ከኦልትራፎርድ ውጭ በሚመዘገቡ የጨዋታ ውጤቶች በተጫዋቾች ላይ እንግዲህ ደጋፊዎች እምነት እንደሌላቸው አውቃለሁ፣ ወይም ደግሞ ጋዜጠኞችም እምነት እያጡ ይገኛሉ። ነገር ግን ተጫዋቾችን እኔ ላምናቸው ግድ ይለኛል።
እኔ ካላመንኳቸው ማንም የሚያምናቸው የለም፣ እኔ ሳምናቸው የነሱ እምነት መልሶ ለእኔ ይከፍለኛል የሚል ሀሳብን ሩበን አሞሪም እንግዲህ አንስቷል። በተለይ አሁን ላይ ተጫዋቾች እንግዲህ በሚያሳዩት እንቅስቃሴ የተለየ ነገርን እንዲከውኑ እፈቅድላቸዋለሁኝ። እነርሱም በማመኔ ስህተት የምፈጥር ከሆነ መሳሳትን እመርጣለሁኝ ወይም ደግሞ የእኔን ስህተት እስኪያረጋግጡልኝ ድረስ እጠብቃቸዋለሁ የሚል ሀሳብንም እንደዚሁም ሰጥቷል። ያው ቀደም ሲል እንግዲህ ባነሳው ሀሳብ ሩበን አሞሪም ወደ ኦልድ ትራፎርድ ከመምጣቱ በፊት ወይም ደግሞ ገና ከስፖርቲንግ ሊዝበን ጋር እንደሚለያይ እንግዲህ የተለያዩ ጭምጭምታዎች መሰማት በጀመሩበት ጊዜ እኔ በራሴ የምተማመን አሰልጣኝ ነኝ፣ በሀገር እንግሊዝ ለ6 ወራት ምንም አይነት የ tabloid ወሬ፣ መጽሔቶች፣ ጋዜጦችንም አላነብም የሚል ሀሳብን ሰጥቶ ነበርና ሩበን አሞሪም በራሴ መተማመኔ እንግዲህ ለእኔ ይጠቅመኛል፣ በስፖርቲንግ ሊዝበን ያሳካሁት ነገር በኦልትራፎርድ አንዳችም አንዳችም የሚፈይደው ፋይዳ እንደሌለ አውቃለሁ። ነገር ግን አሁንም ቢሆን በራሴ ተማምኜ በኦልትራፎርድ አዲስ አብዮትን መገንባት መቻል አለብኝ የሚል ሀሳብን ሰጥቷል። እንደዚሁም ተጫዋቾች ኳሶችን መቀማት የማይፈልጉ ከሆነ በራሳቸው የሜዳ ክፍል በጭራሽ መገኘት መቻል የለባቸውም ወይም ደግሞ ኳስን በተቃራኒ የሜዳ ክፍል ማንከባለል መቻል አለባቸው። በራስ የሜዳ ክፍል ላይ ኳስን የምትቀማ ከሆነ እንደዚሁም በደንብ ወደኋላ ፈግፍገህ በደንብ ሩጫዎችን እየሮጥክ ኳስን ማቋረጥ መቻል አለብህ የሚል ሀሳብን ሰጥቷል። ከዚህ ጋር በተገናኘ እንግዲህ ከነ ማርከስ ራሽፎርድም ጥያቄ የሚነሳባቸው ተጫዋችም ይሆናሉ። ኳስን ሲቀሙ በዩናይትድ በኩል ቆመው ከሚያዩ ተጫዋቾች መካከልም ተቀዳሚዎቹ እንደሆኑ ይታወቃሉ። ለማንቸስተር ዩናይትድ ትክክለኛው ሰዓትና ትክክለኛው ሰው እንደሆንኩኝም ማመን መቻል አለብኝ። እኔ ካላመንኩኝ በእርግጥም ክለቡን መቀየር አልችልም የሚል ሀሳብን ሰጥቷል። እንደዚሁም የቀድሞ አንጋፋው አሰልጣኝ ጆዜ ሞሪኒዮ፣ በማንቸስተር ዩናይትድ ቤት የምናስታውሰው አሰልጣኝ ማለት ነው። በቸልሲ ቤትም እንደዚሁ ደማቅ ታሪኮችን ጽፏል። በእርግጥ ጆዜ ሞሪኒዮ ታሪኮችን ያልጻፈበት ቦታና ሜዳ የለም። ግን ደግሞ እንኳን ደስ አለህ መልእክት ልኮልኛል። በተለይ ማንቸስተር ዩናይትድ ትልቅ ክለብ ከመሆንም ባሻገር ትልቅ ደጋፊ ያለው ነው። ደጋፊው ስታከብረው ያከብረሃል፣ ስትወደው ይወድሃል፣ ስትንከባከበው ይንከባከበሃል ብሎ መልእክት ልኮልኛል። ለዚህ መልእክቱም አመስግኘዋለሁ። በእርግጥም የማንቸስተር ዩናይትድ ደጋፊዎች ዓለም ላይ ልዩ ደጋፊዎች ናቸው የሚል ሀሳብን ሩበን አሞሪም ከጨዋታው እንግዲህ ካስቀድሞ በተለይ ዕለተ እሑድ ከኢፕስዊች ታውን ጋር ከሚያደርጉት ጨዋታ አስቀድሞ አስተያየቱን ሰጥቷል። ያው ዕለተ እሑድ ላይ የሚደረገውን ጨዋታ እንግዲህ በሌላ መሰናዶ በእርግጥ እንመለስበታለን። ግን ደግሞ ከጨዋታው አስቀድሞ በተነሱ ሀሳቦች ያው መረጃዎችን በፍጥነት ወደ እናንተ ለማድረስ ያክል ነው። ዕለተ እሑድ ላይ እንግዲህ ማንቸስተር ዩናይትድ ከሜዳ ውጭ ተጉዞ ነው ጨዋታውንም የሚያደርገው። ከዚህ በፊት እንግዲህ ከሜዳ ውጭ ከኢፕስዊች ታውን ጋር ተጉዞ ያደረገው የጨዋታ መርሃ ግብርን ከተመለከታችሁ 2002 ላይ በ37ኛ ሳምንት ጨዋታ ነበር ዩናይትድ እና ኢፕስዊች ታውን የተገናኙት። 1-0 በሆነ ውጤት በሩድ ቫን ኒስተልሮይ ጎል አማካኝነት ዩናይትድ 1-0 አሸንፎ እንደነበር ይታወቃል። በዛ የቡድን ስብስብ ውስጥ እንግዲህ የነበሩ ተጫዋቾች በዚህ ሰዓት የት ናቸው የሚገኙት ብለን የምንመለከት ከሆነ ግማሾቹ በአሰልጣኝነት፣ ግማሾቹ እንደዚሁም ደግሞ በእግር ኳስ ሜዳዎችም ራሳቸውን አግለው በተለያዩ ቢዝነሶች ላይ የሚገኙበትም አጋጣሚ አለ። ለማንኛውም ከ2002 በኋላ ዩናይትድ እንግዲህ ከሜዳ ውጭ ተጉዞ ከኢፕስዊች ታውን ጋር የሚከውነው የጨዋታ መርሃ ግብር በብዙሃኖች ዘንድ ገና ከወዲሁ እየተጠበቀ የሚገኝ ጨዋታ ነው። ያው የሩበን አሞሪም የመጀመሪያ ጨዋታ እንደመሆኑ መጠንም በጨዋታው ላይ እንግዲህ ምን ሊመዘገብ ይችላል የሚሉ ጉዳዮችም እንደዚሁ እየተጠበቁ ይገኛሉ የሚሉ ሀሳቦችም እየተነሱ ነው። አጠር አድርጌ አጫጭር ጉዳዮችን ላካፍላችሁ። ጋላታሳራይ በወርሃ ጥር የዝውውር መስኮት አሊሰን ቤከርን ለማስፈረም እንደዚሁም ፍላጎት ስለማሳደራቸው ተገልጿል። አሊሰን ቤከር በሊቨርፑል ይቆያል አይቆይም የሚሉ ጉዳዮች እስካሁን ምንም አይነት ምላሽን አላገኙም። በዚህም እንግዲህ ጋላታሳራይ የተጫዋቹን ጉዳይ እየተመለከቱት ይገኛሉ። እንደ ኤል ናሲዮናል ዘገባ ከሆነ ማንቸስተር ሲቲ በፍሎሪያን ወርትዝ የዝውውር እንቅስቃሴ ከሪያል ማድሪድ እና ከሊቨርፑል ከባየር ሙኒክ በላይ የሆኑ 120 ሚሊዮን ፓውንዶችን ለማውጣት እንግዲህ ስለማዘጋጀታቸው የተነገረ ይገኛል። ፔፕ ጓርዲዮላ በኢቲሃድ ካቆዩ በኋላ የተለያዩ ውሳኔዎችን በመወሰን እንግዲህ የአሰልጣኙን ቡድን ማጠናከር ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ኢንተር ሚያሚ ከአሰልጣኙ ጋር በይፋ መለያየቱ ይታወቃል። እንግዲህ ከአርጀንቲናዊ አሰልጣኝ ታታ ማርቲኖ ጋር መለያየቱን ይፋ ያደረገው ኢንተር ሚያሚ አሁን ላይ በቀጣይ ማንን ይሾማል በሚለው ጉዳይ በርካታ መገናኛ ብዙሃን ድርጅቶች ሃቪየር ማሻራኖ የኢንተር ሚያሚ ዋና አሰልጣኝ ሆኖ ሊሾም ነው የሚሉ ሀሳቦችም ተነስተዋል። የሊቨርፑልና የባርሴሎና ተከላካይ ነበረ አርጀንቲናዊው ሃቪየር ማሻራኖ። በቀጣይ እንግዲህ የአርጀንቲና ከ20 ዓመት በታች ብሔራዊ ቡድንን በማሰልጠን ላይ የሚገኘው ማሻራኖ የኢንተር ሚያሚ አሰልጣኝ ይሆናል ተብሎ ይጠበቃል። በሜጀር ሊግ ሶከር ኢንተር ሚያሚ በተለይ ከአርጀንቲና አሰልጣኝ ታታ ማርቲኖ ጋር ከተለያየ በኋላ ማሻራኖ እንግዲህ የዚህ ቡድን ዋና አሰልጣኝ ሆኖ ይሾማል የሚሉ ሀሳቦችም እንደዚሁ በርከት ብለው የተነሱ ይገኛሉ። ኢማኑኤል ፔቲት አርሰናል በትልልቅ ውድድሮች ላይ ዋንጫዎችን ማሳካት የሚፈልግና ስኬታማ season ኦችን ማሳለፍ የሚያሻው ከሆነ ቪክተር ኦሲሜን እና ራፋኤል ሌዮን የመሳሰሉ ተጫዋቾች ያስፈልጉታል ሲል ሀሳቡን ሰጥቷል። ያው ኢማኑኤል ፔቲት ራሂም ስተርሊንግ በፕሪሚየር ሊጉ መጥፎ ፈራሚ ነው ሲል እንግዲህ ከአስተያየት የሰጠ ግለሰብ እንደሆነ ይታወቃልና ከዚህ በፊት እንደተናገርኩት ይላል ማኑኤል ፔቲት፣ በአርሰናል በኩል እንግዲህ ላቅ ያለ ደረጃ ያላቸው ከመስመር እየተነሱ ጎሎችን የሚያስቆጥሩ እንደዚሁም ደግሞ ትክክለኛ target man የሆነ አጥቂ ያስፈልጋቸዋል ብዬ ነበር። ይህንንም እንግዲህ ቃሌ መሬት ላይ ጠብ አላለም። ስለዚህ ራፋኤል ሌዮ እና ቪክተር ኦሲሜን የአርሰናል የዝውውር ኢላማ መሆን መቻል አለባቸው። በአርሰናል የዝውውር ኢላማ እነዚህ ተጫዋቾች የሚገቡ ከሆነ እንግዲህ በእርግጥም የተሻለ ቡድን እንመለከታለን የሚል ሀሳብን እንደዚሁም አጋርተዋል። ቶተንሃም ስፐርስ የፔድሮ ፖሮ ዋጋ እንግዲህ 70 ሚሊዮን ዩሮ ነው ሲል በይፋ አስቀምጦለታል። ከዚህ በታች የዝውውር ዋጋዎችን ይዞ
ወደ ቡድኑ የሚመጣ ወይም ደግሞ በራቸውን የሚያንኳኳ ሰው በፍጹም ሊያናገሩት ወይም ደግሞ ሊያዳምጡት ፍቃደኛ እንዳልሆኑም ዘገባዎችም እያመላከቱ ይገኛሉ። በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የሚገኘው ቪክተር ጆኬሬሽ በተለያዩ የእግር ኳሱ ዓለም ሰዎች እንግዲህ ወደ አርሰናል እንዲያመራ ምክር እየተሰጠው እንደሚገኝም ተገልጿል። ከኤርሊንግ ሃላንድ ጋር ቁጥራዊ ንጽጽሮችን ከተመለከታችሁ በተለይ በ24 ጨዋታ 32 ጎሎችን አስቆጥሮ 8 አሲስቶችን አስመዝግቧል። ሃላንድ በ22 ጨዋታ 22 ጎሎችና አንድ assist ማስመዝገብ ችሏል። ሁለቱ አጥቂዎች እንግዲህ በፔፕ ጓርዲዮላና በሚካኤል አርቴታ የቡድን ስብስብ ውስጥ የምንመለከታቸው ከሆነ የተለየ የሚባል ሚና ይኖራቸዋል የሚሉ ሀሳቦችን የሚያነሱ ወገኖች ቢበዙም እንኳን ጆኬሬሽ ግን የሩበን አሞሪምን ሚና ተከትሎ ወደ ኦልድትራፎርድ ሊያቀና የሚችልበትም እድል እንዳለ ዘገባዎችም እንደዚሁ እያመላከቱ ይገኛሉ። አሌክሳንደር አይዛክ የአርሰናል የክረምት የዝውውር መስኮት ዋነኛ የዝውውር ኢላማ ሆኖ ቀጥሏል። አሁንም ቢሆን ተጫዋቹ እንደዚሁ ለአርሰናል ይሁንታውን ለመስጠት ዝግጁ ነው የሚሉ ዘገባዎችም ከሀገር እንግሊዝ እየተነሱ ይገኛሉ የሚለው የዕለተ ቅዳሜ የመጨረሻ ጉዳያችን አድርገን ወደ እናንተ አደረሰን። ወደ ተወዳችሁ ቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችንን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹን ቪዲዮ like ና share ማድረጋችሁ እንደዚሁም አትዘንጉ። በድጋሚ መልእክታችን ነው። ለአብሮነት ቆይታችሁ ከልብ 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 አመሰግናለሁ።